አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ሰላጣ أخضر በሰይንያ እየሰራን ነው። ይህንን በቆሎና ሀገራችን መሀል ማለት ነው። በቆሎና አደንጓሬ ነው ማሽማ እንለው እኛ፣ እነሱ ግን ሁሙስ ይሉታል ማለት ነው። ይህንን አዘጋጀን ነው፣ ተከታተሉ ማለት ነው። ይህንን ይመስላሉ። እዚህ ያዘጋጀነው ዘባዲና ጠሒና፣ ዘባዲና ጠሒና ያዘጋጀነው እዚህ ላይ እናደርጋለን ማለት ነው። ጓደኞቼ ይህንን እንለውሳለን ማለት ነው። እዚህ ላይ ይህን ይመስላል ውዶቼ። እዚህ ላይ የዶሮ ስጋ በትንንሹ ጠብሰናል። እዚህ ጥብስ ነው የጠበስነው። እዚህ ላይ እናደርጋቸዋለን ማለት ነው። እዚህ ላይ ከዛ መከሰራት እናደርግበታለን። ለብቻ ትንሽዬ ለሁለት ለሁለት ፈንከት ፈንከት አድርጊያቸዋለሁ ማለት ነው። ትልልቅ ስለሆነ ለሁለት ቆረጥ ቆረጥ አድርጊያቸው ነው ማለት ነው። መከሰራቶችን ለውዝ ማለት ነው። ይህን ይመስላል የዛሬ ሰላጣ ደግሞ የሰራ ነው። ተወደዳችሁ like እና share ማድረጋችሁን አትርሱ። አስተያየት ካላችሁ አስተያየታችሁን በ comment ስር አስቀምጡልኝ። ውድ ጓደኞቼ ሰላጣችን ይህንን ይመስላሉ። ባላችሁ በሰላማችሁ ይብዛልኝ። Like እያረጋችሁ subscribe እያረጋችሁ አበረታቱ ማለት ነው ውዶቼ። የሰራነው ሰላጣው ይህንን ይመስላሉ። የሚያምር ነው። ስራውን ቀላል ነው። ሰርታችሁ ሞክሩት። ቀላል ነው ማለት ነው ውዶቼ፣ በጣም ቀላል ነው። በቀላሉ ጣፋጭ ምግብ ትሰራላችሁ ማለት ነው። የሚያስቸግር የሚያደክም አይደለም ማለት ነው። ይህንን ይመስላል ውድ ሀገሬ ልጅ፣ ያላችሁበት ሰላማችሁ ይብዛልኝ። ረመዳንስ እንዴት አድርጋችኋል? ከእናንተ ዘንድ ከእኔ ጋር ሆነ አልሐምዱሊላህ ሁሉም አሪፍ ነው። 12 ቀን ጾመናል ዛሬ፣ አላህ ይቀበለን ኢንሻአላህ። አሪፍ ነው ማለት ነው። ረመዳን እንግዲህ ይሮጣል። አላህ ኸይር ስራችንን ይቀበለን ኢንሻአላህ። እና ይህንን ይመስላል ውድ ጓደኞቼ፣ ባላችሁበት ሰላማችሁ ይብዛልኝ። አስተያየት ያላችሁ አስተያየታችሁን አስቀምጡልን ማለት ነው። ያው እችን ደግሞ በኦይሉ አድርጌ ነው ማስቀምጣት። ያው ሞቅ ሞቅ አድርጌ ነው ማለት ነው። ምክንያቱም ሞቅ ሞቅ ታላለ አይጣፍጥም። ሞቅ ሞቅ ታለ ግን እንደዚህ ሀገር ከመሰለ ይጣፍጣል ማለት ነው። ሁልጊዜ ተሰራ ሁልጊዜ ለተማመስ መሳርጌ በኦልባ እናስቀምጣታለን ማለት ነው። በኦልባ አስቀምጠን ትንሰራ አለጡን እናደርጋለን ማለት ነው። ሁሉም በአንድ ላይ ይብዛልኝ። ባላችሁበት ሰላማችሁ ይብዛ። ያላህ ሰላም ያላህ እዝነት ከእናንተ ጋር ይሁን። ባላችሁበት ሰላማችሁ ይብዛ። ረመዳንንም ደግሞ አላህ ሱብሃነሁ ወተዓላ ጥሞ ተተጠቀሙት አላህ ይደብልቀን ኢንሻአላህ። አላህ የጀነት በሩን ይክፈትልን። በዱንያም በአኺራም አላህ ኸይር ያዝልን ኢንሻአላህ። ወደ አኺራም ለሄዱት አላህ ጀነት ፈርዶ ይወፍቃቸው። አላህ በረህመቱ ያያቸው። ሁላችሁንም ሰላም ብያችኋለሁ። Like ማድረጋችሁን አትርሱ። Like አድርጉልኝ። Like like እያደረጋችሁ አብራችሁ ወይ ሁኑ፣ ተጎን ሁኑ። ኢንሻአላህ በ comment ስር ማስቀምጥልኝ ማለታችሁን ለመመለስ ዝግጁ ነኝ። ውድ ጓደኞቼ ሁላችሁንም ሰላም ብያችኋለሁ። እና ውድ ጓደኞቼ ይኸውና የሰራኋቸው እንግዲህ በርድ ያለች ማለት ነው። ፈጥሮ እየደረሰ ነው። እናፍጥር ብያችኋለሁ። ይህንን ይመስላሉ ውድ ሀገሬ ልጆች እንደምታዩቸው ዛሬ ፈጥራችን ያው እንደተለመደው ነው ማለት ቡናም እያፈላን ነው ማለት ነው። እዚህ ላይ አብረን እናፍላ ቡና ለፈጥራችን ትኩስ ነው። ቡናችን እየበሰለ ነው። አሁን ደግሞ የሰራነው ቡና ነው። ቡና እዚህ ሽራይ toast ጋር በጣም ነው የሚጥመው ቡናው ማለት ነው። ለዚህ ነው አብሬ ማፈላላችሁ ውድ ጓደኞቼ ማለት ነው። እና እየፈላነው ቡናችንም እንግዲህ أهلا وسهلا ብለናል። ተፈደሉ አይትፈደሉ ብለናል ውዶቼ። በነገራችን ላይ እየበረዱ ነው። እሳቱን ቀነስ ማድረግ ነው ማለት ነው። ቱሉ ኩልታለ ውሃው አይጣፍጥም። እሳቱን ቀነስ አርጓት ማለት ነው ቡና ትታፈሉ። ምክንያቱም ቀዝቀዝ እያለ ቲፈላ ነው። ቱሉ ቱሉ ታላ ኸላስ ቱልቱላ ሆኖ ቁጭ ነው የሚለው። ቶሎ ቶሎ ትተንፈቀፈቀ አይጣፍጥም ማለት ነው። እንደዚህ በትንሿ ቀነስ እያደረጋችሁ ብስል ትትል ምርጥ ትሆናለች ማለት ነው። እንደምታዋት በነገራችን ላይ ቡና እኔ ቤት ነው የማዘጋጀው። በጣም ይጥማል ማለት ነው። የውጭ ይመራል፣ አይጣፍጠኝም። ቤት ያዘጋጀሁት ነው ማለት ነው። ሰውዬ ማሻላ አንዳንድ ኩንታል ነው የሚያመጣልኝ። እሱም በደንብ አድርጌ በውሃ አጥቤ በፍሩን ጥቅለው በጣም ይጥማል። አሁን እንግዲህ ፈልቷል። ለማጥፋት ዝግጁ ነን። ተከታተሉ ነው እንጠጣ እንደምታዩት ማለት ነው። ያው ተላጃችንን አስቀምጠናል። በነገራችን ላይ ይህንን ለሰው ልንሰድቅ ነው ዛሬ ማፈላው። ተላጃ ሁላ የኖረ ተላጃ እያወጣሁ ነው ማፈላው ማለት ነው። ሰውየው ለሰው ሰድቃለሁ ስላለ ለዛ ነው ማፈላው ማለት ነው። ሁለት ተላጃ አሁን አፍልቻለሁ። አሁን ደግሞ ሁለት ቀረኛል እንዳይበርድባቸው ማለት ነው።